ወንድ ልጅ ከሆንክ ይዘህ ተገኝ። መያዝ የሚገባህን ሳትይዝ ትቀርና ከዛ በኋላ ባለመያዝ ስትናቅ ድንግጥ ብለህ በቃ እልህ ይዘሃል፣ ሰውን ጠላት ታደርጋለህ። ዓለም ላይ ገንዘብ power አለው፣ ምንም ጥያቄ የለውም አልኩ። ገንዘብ ላይ በጣም በጣም serious ልትሆን ይገባል። ገንዘብ ላይ serious ልትሆን ይገባል። የቱጋ የወርቅ ሰዓት ማድረግ እንዳለብህና የቱጋ ደግሞ ያለ ሰዓት መሄድ እንዳለብህ የምታውቅ ሰው ከሆንክ በጣም አስተዋይና ጥበበኛ ሰው ነው። ከዛ በኋላ የሰበሰብከውን ደግሞ መልሰህ invest የምታደርግበት time እንጂ ገንዘብ ሲመጣ የማትይዘው ከሆነ፣ ሲሄድ የምትፈልገው ከሆነ፣ መጀመሪያ የምትበትነው ከሆነ፣ በኋላ የምትለቅመው ከሆነ፣ ለምን ትበትነዋለህ? አንድ ብር ለምን አትሆንም? እውነቴን ነው የምነግራችሁ። ይሄ ሳንቲሞቹን ተቆጣጠር፣ መቶዎቹ ራሳቸውን ይቆጣጠራሉ ይባላል። እና ገንዘብ ላይ በጣም serious የሆነ አቋም ይኖራል። በጣም serious። ሰላም ጤና ይስጥልን። እንዴት አላችሁ? ጸጋዬ አሰፋ ነኝ ከመልሕቅ የትዳር ማማከርና ማሰልጠኛ ማዕከል። ዛሬ ደግሞ አንድ አዲስ ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ፣ ትጠቀሙበታላችሁ። በተለይ በተለይ ሴት ሆና ገንዘብ መያዝ ያቃታት ወይ ደግሞ ሴት ሆና ገንዘብ አይቀመጥልኝም አልቀመጥ አለኝ ብላ ለምትል ሴት ይሄ ቪዲዮ ይጠቅማል ብዬ አስባለሁ። እንዲሁ ደግሞ ወንድ ልጅ ከሆንክ ያው ርዕሱ ላይ እንዳያችሁት ገንዘብ ይኑርክ፣ ሌላ ነገር አይኑር ማለት አይደለም። ነገር ግን ወንድ ልጅ ከሆንክ ይዘህ ተገኝ። ብዙ ጊዜ ሊኖረን የሚገባንን ነገር በጣም ቸል እንልበትና ጊዜ አንሰጠውም፣ ትኩረት አንሰጠውም፣ ምናምን አንለውም። መያዝ የሚገባህን ሳትይዝ ትቀርና ከዛ በኋላ ባለመያዝ ስትናቅ ድንግጥ ብለህ በቃ እልህ ይዘሃል፣ ሰውን ጠላት ታደርጋለህ። ወንድ ልጅ ስትሆን ምንጊዜ መሪ ነህ። የቤት መሪ ከሆንክ ደግሞ መሪ ማስተዳደር ብቻ አይደለም። ይሄ በአፍ ከላይ መሪ ነኝ መሪ ነኝ ማለት ብቻ አይደለም፣ መርተህ መገኘት ነው። መርተህ ከተገኘ፣ ሆነህ ከተገኘ ራሱ መሆንህ ራሱ ስለሚያስከብርህ ተከብረህ ትኖራለህ። ነገር ግን የመሪ character ሳይኖርህ፣ ሚስትህን ሳታስተዳድር፣ ልጆችህን ሳታስተዳድር፣ መያዝ የሚገባህን ሳትይዝ፣ ሳትሰራ፣ ሳትወጣ፣ ሳትገባ፣ በጣም ትልቅ challenge ኦችን ፊት ለፊት ሳትጋፈጥ ወንድ ነኝ ብለህ ብታወራ ነው። ወንድ እንደውም በጣም እኔ ውጭ ሀገር ላይ ይሄ ሰንጋ ፈረስ ተቀምጠው ይሄ ትንሽ እንደ እብደት ላይ የሆነ በሬ ትንሽ ነካ ይደረግና በምላጭ የማበድ አይነት ነገር አለ፣ ወይ ደግሞ በሆነ ነገር ወጋ ያደርጉታል። ከዛ በኋላ ያብዳል። ከዛን እሱም በሰንጋ ፈረስ እንትን ይላሉ፣ ይጋልቡና በሰንጋ ፈረስ ለመያዝ ይጥራሉ። እና ወንድነታቸውን አዳዲስ ነገር በመሞከር እንትን የሚሉ ሰዎች አሉ። ወንድ ደግሞ የወንድ ልጅ character አዳዲስ ነገሮችን መሞከር ነው። በጣም ደፋር መሆን ነው። እኔ ከዚህ በፊት ብዙ ጊዜ ብያቸዋለሁ። ቤት ውስጥ እንኳን መጸዳዳትን እንኳን የማይፈቅዱ በጣም ትልቅ አባቶች አሉ። በቃ አይመክሩም። ይሄ የወንድ ልጅን ማንነት ይፈታተናል። ወንድ ልጅ ከጨለማው ጋር መጋፈጥ አለበት። አሁን እንደዚህ ስል በዚህ ዘመን ያለ ሰው ያው ምን ይልሃል እንዴ? ወንድነት በዚህ ዘመን እንደ ድሮ ዘመን እኮ አይደለም። ወንድነትን የምታሳይበት በጣም ብዙ ነገር አለ። ግን የወንድ ልጅ character lose ታደርጋለህ። እኔ እመነኝ አልኩ። በቃ ይሄ አዳዲስ ነገሮችን የማይሞክር፣ የማይጋፈጥ ሰው ልጅ ይሄ የማይጋፈጣቸውን ከባድ ነገር የማይጋፈጥ፣ በጣም ጥሮ ግሮ የራሱ ነገር እንዲኖረው ሀሳብ የሌለው ወንድ፣ እኔ እመነኝ የወንድ ልጅ character lose እያደረገ ይሄ ቴስቴስትሮኑ ይሄ ዝቅ እያለ እንደመጣ የሴት ልጅ character እንደሚኖረው አይነት ወንድ ነው የሚሆነው። እና ይዘህ ተገኝ። ምንም እኔ in my life ም በጣም ብዙ ነገር አጥቻለሁ ገንዘብ በማጣቴ። እና ልክ ስታጣበት ነው ያኔ የሚገባ፣ ህመሙ የሚገባ ያኔ ነው። አሁን ላይገባ ይችላል። እና ይዘህ ተገኝ፣ ምንም ጥያቄ የለውም። አይ ገንዘብ ብቻ ነው፣ ይዘህ ተገኝ። ምን አለፋ በቃ አልኩ። በአማቾችም በጎረቤትም በቤተሰብም በእናትም በአባትም በምንም በኩል ተወደህ መኖር የምትፈልግ ከሆነ፣ ወንድ ልጅ ከሆንክ ስራ፣ 24 ሰዓት መስራት እንደሚገባ ስራ። ይህን ግን ስል ገንዘብ የሰማይም የምድርም ጌታ ነው እያልኩ አይደለም። መጽሐፍ ቅዱስ ለሁለት ጌቶች መገዛት አትችሉም ይላል። አንዱ ጌታ ክርስቶስ ነው፣ የሰማይም የምድርም ምንም እንትን የሌለው። ከክርስቶስ በታች ግን የምድር ጌታ ገንዘብ። እመነኝ አልኩ። አንተና ሀገረ ገዢው ጋር፣ አንተና ትልቅ የምትላቸው ሰዎች መካከል ጥቂት እርምጃዎች የሚቀሩት ገንዘብ ሲኖር ነው። ገንዘብ ሲኖር ዓለም ላይ በነገራችን ላይ ሶስት አደገኛ ነገሮች ካለው ሰው አስፈሪ ነው ይባላል። እውቀት ካለው፣ ስልጣን ካለው፣ ገንዘብ ካለው። ሶስቱን ነገር ካለው ሰው ልጅ ያስፈራል ይባላል። በጣም ሶስቱን ነገር ካለው በጣም የሚወደድ፣ በጣም የሚፈራ፣ በጣም የሚከበር ሰው ነው። እውቀት ካለው፣ ገንዘብ ካለው፣ ስልጣን ካለው። ስልጣኑን ተወው፣ እውቀቱንም ተወው። እውቀት በጣም important ነገር ነው። በተለይ ከገንዘቡ በላይ ማደግ ያለበት እውቀት ነው። አለበለዚያ ገንዘቡ ማስተዳደር አትችልም። ገንዘቡ ያጠፋሃል። ለምን አንተ ከላይ ሆነህ አትመራውማ። ስሜትህ ከበለጠ ስሜትህን አንተ ስለማትመራው ስሜቱ አንተን መምራት ይጀምርና አንተን ያጠፋሃል። አንተ ከስሜቱ በላይ ካደግክ ስሜቱን ወደታች ትመራዋለህ። ይሄ ለወንድ ብቻ አይደለም ለሴትም ጭምር ነው። ሰው ከስሜቱ በላይ ማደግ አለበት።
ሰው ከገንዘቡ በላይ ማደግ አለ፣ ከስልጣኑ በላይ ማደግ አለ። ያኔ ነው ስልጣኑ የሚያስተዳድረው። እና በጣም ወንድ ልጅ ከሆንክ የእውነት ነው የምነግርህ አልኩ። በቃ በህይወት ዘመን ጥሩ ባል መሆን የምትፈልግ ከሆነ ገንዘብ ብቻ አይደለም ጥሩ ባል የሚያደርግህ፣ ግን ሚስትህን ልጆችን ማስተዳደር አለብህ፣ ግዴታ ነው። መስራት ባለብህ ሰዓት ላይ ስራ። አለበለዛ ከ40 ከ50 ከሆነ ጊዜ በኋላ መስራት አቅም አይኖርህም። እኔ እንኳን ድሮ የነበረኝን በ30 ዓመት በቃ እንደ ጅብ ጉልበቴ መድከም እንደዛ ምለው አሁንም ምንም መድከም የሚባል ነገር መስማትም አልፈልግም። ነገር ግን በጣም በሚገርማችሁ ሁኔታ የትላንትናውን ያህል አይደለም። ሳትወድ በግድ በቃ እየለቀቅህ ትመጣለህ። ከሆነ ዓመት በኋላ እየደከምክ ትመጣለህ። ሰውነት ሲጨምር ድካም ምናምን ምናምን ሲኖር እየደከምክ ትመጣለህ። ስለዚህ እኔ ወንድ ይሄን ቪዲዮ የምትከታተል ከሆነ ይኖርክ ስራ 24 ሰዓት፣ በተለይ የሚተኛ ወንድ፣ ገንዘብ የሚያጠፋ ወንድ ከሆነ ይህን ቪዲዮ የሚከታተለው ይህ ቪዲዮ ለሱ ነው። እና ገንዘብ የምታጠፊ ሴትም ከሆንሽ ይህን የሚመለከተው አንቺ ነው። ለምን ብዙ ጊዜ ለገንዘብ ያለን አመለካከት የተሳሳተ ነው። ወይ በጣም ወደ ላይ እንሰቅለውና ገንዘብ ሁሉን ነገር ይገዛ እንላለን። ገንዘብ የማይገዛቸው ነገሮች አሉ። ሲጀምር ገንዘቡ የሚገዛው ያለን ነገር ነው። ምድር ላይ የሌለ ነገር ገንዘብ አይገዛም። ገንዘብ የማይገዛቸው ነገሮች ደግሞ አሉ። ግን ገንዘብ የማይገዛቸው ነገር የለም እስከሚባል ድረስ፣ ምድር ላይ ገንዘብ የማይገዛው ነገር በጣም የለም እስከሚባል ድረስ ገንዘብ ብዙ ነገር ይገዛል። በጣም ብዙ ነገር ሲኖርህና ሳይኖር እኩል አለ። ይሄ መፈተን ከፈለክ ደግሞ ልብስ ልበስ ወይ ሳትለብስ ውጣ። ይህንን እናትና አባት መካከል መዘርዘር ስትችል እናት እንዴት እንደምታይ፣ አባት ስላለክ አይደለም እናት የምትወደው፣ ግን ያለውን ትወዳለች ወይ? ምን ጥያቄ አለ? ከቤቱ ያለውና የሌለው እኩል አይወደድም። ምንም ጥያቄ የለው። ሁሉንም እኩል ትወዳለች እኮ by nature። ግን ባህላችን ሆኖ እቤት ውስጥ ያላት ሴትና የሌላት ሴት እኩል ትወደዳለች? እንደው ሀቃቁን እናውራ። ገንዘብ ያለው ወንድና ገንዘብ የሌለው ወንድ ሲያገባ እኩል ይወደዳል? አማቾች ዘንድ እኔ ምን አውቃለሁ መሰላችሁ? ወደ ስድስት ልጆች ከአንድ ቤት አግብተው ከነሱ ቤት ሀብታም ያገባቸው አንደኛው በጣም ሚሊዮነር ያገባል እና በጣም ቀጭን ነው። ያን ያህል እንዲህ እንትን የሚል ሰው አይደለም። የሚገርመው ሁሉም መጥተው በቃ ለምን አልመጣም ተብሎ ብጥብጥ የሚፈጠረው ያ ሀብታም ነው። እሱ ከቀረ በቃ ሰርጉ እንደተበላሸ ነው የሚቆጥሩት። በዓል ሁሉም መጥተው እኮ ሁሉም ሞልቶ እናት፣ አባት፣ እህት፣ ወንድ በቃ ሁሉም ቅርቅር ይሰኛል። እንዴት አልመጣም? ምን ሆኖ ነው? እሱ ካልመጣ እኮ በዓሉ በዓል አይመስልም። እንደዚህ ከመሆን እግዚአብሔር ይሰውርን። አዎ፣ ስለዚህ እኔ በተቻለ መጠን ይኑር፣ ክፋት የለውም። ገንዘብ ሁሉን ይገዛል ማለት አይደለም። እንደነገርኳቸው ሁሉን ይገዛል ግን እስከሚባል ድረስ ገንዘብ አቅም አለው፣ አቅም አለው ገንዘብ። ሴት ልጅም ከሆንሽ ገንዘብ ይሄ በጣም ምን አይነት ሴቶች ቢሮ መጥተው ያውቃሉ? ጸግሽ፣ ብር ሳገኝ የምፈልገውንም የማልፈልገውንም ገዛለሁ። በቃ ልብስ ራሱ እያለኝ ልብስ እገዛለሁ። ገንዘብ መቋጠር አልቻልኩኝም፣ ማስቀመጥ አልቻልኩኝም። ገንዘብ ከዛ ከዚህ ከዛ አገኛለሁ፣ እበትናለሁ። አሁን ላይ ግን ገንዘብ አላገኝም፣ አሁን አስቀምጣለሁ ያለች customer አለች። አሁን ገንዘብ አላገኝም ግን ያለችኝን አስቀምጣለሁ። ትላንትና ግን እንደኔ በሺዎች ገንዘብ እንደዚህ የሚጎርፍለት ሰው የለም። በጣም ተጠንቀቁ። በነገራችን በጣም የቱጋ የወርቅ ሰዓት ማድረግ እንዳለብህና የቱጋ ደግሞ ያለ ሰዓት መሄድ እንዳለብህ የምታውቅ ሰው ከሆንክ በጣም አስተዋይና ጥበበኛ ሰው ነው። ገንዘብ ላይ በጣም በጣም serious ልትሆን ይገባል። ገንዘብ ላይ serious ልትሆን ይገባል። በተለይ ከ20 ዓመት እስከ 35 እስከ 40 ከሆናችሁ just be serious። በጣም በተቻላችሁ መጠን ነገ ብትቆጭም ብትደነግጥም ምንም ብትል መልሰህ አታመጣውም። በቃ ይሄ እድሜ 24 ሰዓት የምትሰበስብበት ነው። ከእውቀትም ከገንዘብም ከ social life ከሁሉም በቃ ብቻ የምትሰበስብበት እድሜ ነው። ከ20 ዓመት አንስቶ እስከ 40 ዓመት ድረስ። ከዛ በኋላ የሰበሰብከውን ደግሞ መልሰህ invest የምታደርግበት time እንጂ ገንዘብ ሲመጣ የማትይዘው ከሆነ፣ ሲሄድ የምትፈልገው ከሆነ፣ መጀመሪያ የምትበትነው ከሆነ፣ በኋላ የምትለቅመው ከሆነ፣ ለምን ትበትነዋለህ? አንድ ብር ለምን አትሆንም? እውነቴን ነው የምነግራችሁ። ይሄ ሳንቲሞቹን ተቆጣጠር፣ መቶዎቹ ራሳቸውን ይቆጣጠራሉ ይባላል። እና ገንዘብ ላይ በጣም serious የሆነ አቋም ይኖራል። በጣም serious ለውጡን ታየዋለህ። ቤትህ ከቆመ በኋላ፣ መኪና ከቆመ በኋላ፣ ከዛ በኋላ ታየዋለህ። በቃ የሆነ ስራ ሰርተህ የሆነ ሰዓት ላይ በገንዘብ enjoy ስታደርግ ያኔ ታየዋለህ ጣዕሙ። ይሄን የሚናገሩ ሰዎች አሉ። እኔ በጣም በስራ የጠገቡ ሰዎች በቃ አሁን 40 45 ምናምን ሆነው ጸግሽ ወጣትነቴን አላውቀውም፣ በጣም ደክሜያለሁ፣ ሰርቻለሁ፣ አሁን ማረፍ ነው የምፈልገው የሚሉ ሰዎች አሉ። እንዴት እንደሚያስደስቱ፣ የእውነት እንዴት እንደሚያስደስቱ። በቃ መስራት በሚገባው ሰዓት ላይ ጓደኛ አያውቅም፣ ክትፎ አያውቅም፣ ምን አያውቅም፣ ምን አያውቅም። Serious 24 ሰዓት ላይ። አሁን አንዳንድ ሰው ኧረ ለራስም ጊዜ ስጥ ምናምን ምናምን፣ ጊዜ ትሰጣለህ እኮ፣ መስጠት አለብህ፣ ምንም ጥያቄ የለውም። መስራት ደግሞ አለብህ። ካልሰራ እዚህ ምድር ላይ ነገርኩህ፣ ሰው ክርስቶስ አይደለም።
ነገርኩ። በቃ የምትወደደው የምትጠላውም ስላለ ስለሌለ ነው። አለባበስን አይቶ፣ ሽቶህን አይቶ፣ ገንዘብህን አይቶ፣ መኪናህን አይቶ፣ ጫማህን ያያል እኮ። እኛ ሀገር ሰው ጫማህን ያያል። ያረከውን ጫማ ሰው ያያል። ሸሚዝህን ሰው ያያል እኮ፣ ሰዓትህን ሰው ያያል፣ ኪስህን ያያል። እንግዲህ ለሰው ብለህ አይደለም ሰው፣ ለራስህ ስትል ስራ፣ ለራስህ ስትል ከገንዘብ ጋር እንደዚህ በጣም ንፉግ ሁኑ አይደለም ነጥቤ። የተሳሳተ አመለካከት እንዳይኖራችሁ ገንዘብን በጣም ስቀሉ ማለት በጣም አውርዱትም ማለት አይደለም፣ ግን power አለው ልል ፈልጌ። ዓለም ላይ ገንዘብ power አለው፣ ምንም ጥያቄ የለውም አልኩ። በጣም power ያለው ነገር እኛ ምንድነው that much እንንቀዋለን። አያያዛችንም እስከዚህም ነው። ደግሞ ስራም ላይ እስከዚህም ነን። የማንሰራውም ስራው ገንዘብ እንደሆነ ስለማናቅ ነው። ስራ ባትንቅ ባትንቅ፣ የእውነቴን ነው የምነግራችሁ። እኔ የአባቴን እርሻ አሳርሻለሁ። መቼም እኔ እኔ ማለት ሚዲያ ላይ በጣም ደስ አይልም። ምንም ሳትሰራ እኔ እኔ ማለት ሁሉም ጋር ደስ የማይል ነገር አለው። ግን የአባት እርሻ ገጠር ሄደ የአባትን እርሻ ማሳረስ፣ ምንም ስራ ይሁን አንተ ብቻ ገንዘብ አገኝበት። የሆነ ሰዓት ስራ፣ የሆነ ነገር የሆነ ስራ፣ የሆነ ሰዓት የሆነ ስራ፣ የሆነ ነገር የሆነ ስራ ስራ። ትኩረት ግን አንድ ቦታ ይሁን። At the same time ግን በተከታታይ ሰዓት ላይ ግን እንደው አብረህ የምታስኬዳቸው ነገሮች ካሉ አትደራደርበት። በተለይ ገንዘብ ያመጣልኛል ብለህ የምታስበው በላብ ይሄ እንደዚህ አድርገህ እቺ ላቤ ናት የምትላት ገንዘብ። ሴቶችም ከሆናችሁ ባትደራደሩበት ጥሩ መሰረት። እኔ ከዚህ በፊት ብያቸዋለሁ። PhD ሆን የሰራች ሴት አለች። በቃ 30 ዓመት ሳይሞላት በቃ ሁለት ሶስት master የሰሩ ሴቶች አሉ ነው። በቃ በህይወታችሁ ብዙ ነገር መስመር የምታስይዙበት time ይሄ ከ20 እስከ 40 ያለ እድሜ ነው። እና በዚህ እድሜ ላይ ገንዘብ ካልያዝክ ከዛ በኋላ ትይዛለህ፣ ግን የመያዝ እድል በጣም አናሳ። አቅም ይደክማል። አቅም ይደክምና አንዳንድ ጊዜ ገንዘቡ ይመጣል። አንዳንድ ጊዜ ደግሞ ገንዘቡ ይመጣና አቅም ታጣለህ። መኪና በነገራችን ላይ ከ60 ዓመት ከ70 ዓመት ሰውና ከ30 ዓመት ወጣት የትኛው ነው መኪና የሚያምርበት? Thank you። በ30 ዓመቷ ከምታጌጥ ሴትና በ80 በ70 ዓመቷ ከምታጌጥ የትኛው ልብስ ያምርባታል? በዛም ያምርባታል፣ ግን የትኛው ግን ያምርባታል? ስትበላ ሆድ ምግብ የሚቀበለው መቼ ነው? በ30 ዓመት ነው? በ60 ዓመት ነው? ከዛ በኋላ ጥሬ ስጋ ይምጣ ክትፎ ይምጣ፣ ይሄን ስላችሁ በ60 ዓመት ሰው አይበላም ማለት አይደለም። ነገር ግን መኪና የሚያምርብህ እድሜ ላይ አለ፣ ስራም የሚያምርብህ እድሜ አለ። በቃ ልፋትም መውጣትም መግባትም በቃ እንቅልፍ አጥተህ መስራትም የሚያምርብህ time አለ። የማያምርብህ ደግሞ time አለ። ስትሮጥ መስራት የማይገባህን ስራ መስራት የማያምርብህ time ደግሞ ጊዜ አለው ለሁሉ ነገር። ጠቢቡ ሰለሞን ለሁሉ ጊዜ አለው ይላል። ለመስራት ጊዜ አለው፣ ለመወለድ ጊዜ አለው፣ ለመሞት ጊዜ አለው። ስለዚህ ሴት ልጅ ከሆንሽ ራስሽን በእቁብም እጠሪ፣ በቁጠባም እጠሪ፣ በብድርና ቁጠባ በምንም ነገር እጠሪ፣ ብቻ ግን ገንዘብ ብዙ ላለመበተን፣ ከገቢው እኩል ወጪሽ ባይበዛ፣ ገንዘብ አጠቃቀምሽ በጣም smart ብትሆኝ። በጣም በሳምንት 200 ሺህ ብር ማይበቃ ሴት አውቃለሁ። አሁን fail አድርጋለች፣ ታምናላችሁ? አሁን የሆነ የማትወደው የማይወዳት ሰው ጋራ ተጣብቃ ታለቅሳለች። ጸግሽ በሳምንት 200 ሺህ ብር የማይበቃኝ ሴት ነኝ። አንድ customer ደግሞ በሳምንት ከማገኘው በላይ ነው ማጠፋው። አሁን ባዶ እጄን ቀርቻለሁ፣ ጤናዬን አጥቼ እና ስንት ተቀሪ 16 ሺህ ብር ተቀጥሬ እሰራለሁ፣ 10 ሺህ ብር የቤት ኪራይ ነው። እንዴት ተሳቅቄ እንደምኖር አለች። ዋይፋይ ከጎረቤት ነው በቃ ኢንተርኔት በቃ ስልክ scroll እያደረኩ የምውለው አለች። ትላንትና ግን በጣም ገንዘብ የማይበቃኝ ሰው ነበርኩ። ገንዘብ ወንድ መጋበዝ ሰው ነኝ። በቃ የት አላችሁ የምል ሰው ነኝ። ከወንዶችም ገጥሞኛል። በቃ ጓደኞቼን ጠርቼ ብር የምበትን ሰው ነበርኩ። አሁን ብር የሚባል አጠገቤ የለም። እኔ ልብ ስገዛ ብሩ የለም። ብሩ እያለ ግን ልብ የለኝም ነበር አለ። ስለዚህ smart ነት እንደው በእንደዚህ አይነት time ነው። በጣም ሲበዛ ተጠንቀቁ። ከሌለክ ያው ዘፋኙ ጥላሁን ማን ነበር ያለ? በቃ ከሌለ የለህም ነው። ከሌለ የለህም ነው። ስለዚህ please just serious ሁኑ፣ ግድ የላችሁም ገንዘብ ላይ። አንድ ብርም በፕሮግራም፣ 10 ብርም ፕሮግራም፣ ሽቶም በፕሮግራም፣ ልብስም በፕሮግራም። በዛ ላይ ይሄ 1000 ኮተት ልብስ ነው አይጠቅምም። በቃ 10 ልብስ ይኑር በጣም የሚያማምሩ፣ አምስት ጫማ ይኑር በጣም የሚያማምሩ፣ አምስት የሚገራርሙ ቲሸርቶች የሚያማምሩ። ከዛ በኋላ በቃ አንድ ዓመት መጠቀም ትችላለህ። ፋሽን ተከታይ መሆን ትችላለህ፣ ግን በፕሮግራም በ6 ወር ወይ በዓመት። በየቀኑ የምትበትን ከሆነ ያለ ፕሮግራም ነው የምትኖረው። በፕሮግራም መኖር ስትጀምር ደግሞ ብሩ የለም፣ ጤና የለም፣ እድሜ የለም። ገንዘብ በ20 ዓመት ልብ በ40 ዓመት ይላል የሀገሬ ሰው። እና በ40 ዓመቱ ደግሞ ሁለቱንም የሌለው ሰው አለ። ልብም የሌለው ገንዘብም የሌለው በ40 ዓመቱ እኮ ነው። በ40 ዓመቷ ገንዘብም የላትም ልብም የላትም። በ40 ዓመቱ ገንዘብም የለውም ልብም የለውም። ስለዚህ እንደው በተቻላችሁ መጠን ነገ የህይወታችሁ አንዱ ችግር እንዳይኖር ሌላ ጊዜ ይሰራላችኋል። በሚሊዮን የሚቆጠሩ ሰዎች በገንዘብ ምክንያት ባልና ሚስቶች ተለያይተው ያውቃል። በጣም የሚወዳትን የሚያፈቅራትን ሚስቱን አጥቶ ያውቃል። በምን ሰበብ? በገንዘብ ሰበብ። በጣም የሚወዳትን ምንም ጠባሳ የለበትም እኮ፣ ገንዘብ ስለሌለው ብቻ በጣም የወዳትን ሴት አጥቶ አያውቅም። ገንዘብ ስለሌላት ብቻ በህይወቷ ብዙ ነገር አጣ። ገንዘብ አንድ መርፌ እኮ ታይፎይድ ታይፈስ ብርድ ብርድ ብሎት አንድ መርፌ የሚወጋው ሰው ጠፍቶ በገንዘብ በማጣት የሞተ ሰው አለ። በሚሊዮን ነው ላውም እኮ በቃ ትንሽ የሚያሳክመው ሰው በማጣት በሚሊዮን የሚቆጠር ሰው ያልቅ። በገንዘብ ሰበብ ደግሞ አንዳንዶቹ ጣራ ነክተዋል፣ አንዳንዶቹ አፈር ከድሜ በልተዋል በገንዘብ ሰበብ። ስለዚህ በተለይ እኔ ውጭ ሀገር የሚሰሩ ሴቶች ያሳዝኑኛል። በጣም ለፍታበት እናቷን ትታ አባቷን ትታ፣ እናቷ እኮ አርፋ ተቀብራለች፣ አልተነገራትም። እናቷ ሞታ እናቷን ሳትቀብር አባቷን ሳትቀብር ወንድሞቿ ምን ሳትል እዛ ዋጋ ከፍላ ያጠራቀመችውን ብር ግማሹን ለጎረምሳ፣ ግማሹን ለምን፣ ግማሹን ለምን፣ ግማሹን ለምን በየቦታው በትና በፕሮግራም ቢሆን እንደው ዝም ብሎ ቸር ለመባል እኔ ለቤተክርስቲያን ለሃይማኖት ቦታዎች እንደ ጎበዝ ናት ብር አላቸው ለመባል የሚሰጡ ሰዎች ያውቃል። ለአስራት ብሎ አይደለም፣ በቃ አላቸው ለመባል የሚበትኑ ሰዎች አሉ። ልክ ሲለመኑ በቃ አላቸው እንዴ እሱማ አለው ተብሎ የሚሰጡ ለእግዚአብሔር ቤት አትከስርም። ግን ልብ ካልሰጠ ምን ዋጋ አለው? እንዲነገርልህ የምትሰጥ ከሆነ ያው ጽድቅ አይሆንም። ጽድቅ የሚሆነው በቃ አስበህ በስውር የምታደርገው ነገር ነው። ግን እንደው አለው እንዲባል የሚሰጡ እንዴ ባልየው እኮ 100,000 ብር ሰጠ ሲባል እሷ ከባለቤቷ ጋር መፎካከር ነው። 1 ሚሊዮን ብር ሰጠች። አንድ ሴት ደግሞ አለች እና ተነጋግረው ከዛና ከዚህ ሁለት ሰዎች ከጓደኞቿም ሃይማኖት ቦታ ላይ እንትኑን አልጠቅስላችሁም ተነጋግረው ያስፈልጋል ብሎ 5 ሚሊዮን ብር ተቀብሏት እና 1 ሚሊዮን ብር አስገቡ። ሁለቱም በዚህ ጋር ያሉ በሉ፣ ሁለቱም በዛ ጋር ያሉ ሰዎች 5 ሚሊዮን ብር ነው የተበላቸው። እና ያው ቁማር አለ በየሁሉም ቦታ። ግን ገንዘቧን በጥንቃቄ የምትጠቀም ሴት ብትሆን ለእግዚአብሔር ታድርግ፣ ለእግዚአብሔር ያደረገው ነገር ሰው አይከስርም። ግን እያንዳንዷ የሚያወጣትን ነገር እንደው ከልብና ከማስተዋል ከሆነ ውጭ ሀገር ለፍታበት፣ እኔ በተለይ ውጭ ሀገር የሚኖሩ ሰዎች እንደው ብር ከመሬት ከባህር ዛፍ ላይ ሸምጥጦ የሚያመጡ ይመስለናል። በተለይ ሀገር ውስጥ ስንኖር እኔ ብዙዎቹ customer ኦቼ ናቸው። እንዴት ገንዘብ እንቅልፍ ሳያውቁ ረፍት ሳያውቁ ምግብ ሳያውቁ እንዴት ዋጋ ከፍሎ ገንዘብ እንደሚያመጡ የሚያውቀው ያውቀዋል። በነገራችን ላይ ገንዘቡን በ seriously በላቡ የሚያመጣ ሰው እንዴት እንዳመጣው ያውቀዋል። የሚበትኑ ሰው አመጣጡን የማያውቅ ሰው። ስለዚህ በተቻላችሁ መጠን በተለይ ሴቶችም ከሆናችሁ ገንዘቦቻችሁን አስቀምጡ። ነገ ልብ ሲኖርሽ ገንዘብ አይኖርሽም። ዛሬ ገንዘብ እያለሽ ልብ ላይኖርሽ ይችላል። ወንድም ከሆንክ ዛሬ ገንዘብ እያለ ልብ ላይኖር ይችላል። ነገ ልብ ሲኖር ደግሞ ገንዘብ አይኖርም። በገንዘብ በማጣት ምክንያት በጣም ብዙ ነገር በህይወታችሁ ታጣላችሁ እና ገንዘብን አምልኩ፣ ገንዘብን ስቀሉት ማለት ያለ በተቻላችሁ መጠን ለገንዘብ ጤናማ እይታ ይኑራችሁ። ህይወታችሁን ያስተካክላል። አለበለዛ ገቢና ወጪያችሁን ካልመጠናችሁ፣ በተለይ ደግሞ ይሄ ለ show በጣም ታምራለች አለባበሷ፣ አቤት ሽቶዋ፣ no ሰው ይልሃል። ምን አገባ እንደ ቤት ኑር አንተ አሁን እንደ ቤት ኑር። ነገ ባዶ ኪስን ብትቀር የሚቆምልህ ሰው የለም። እንዲህ ለመባል በታሪክ እንደው እኔ እንደው ልንገራችሁ፣ መኪና ኮሮላ ነው። እንዴት ነው መኪና ማትቀይረው ማይለኝ ሰው አለ። መኪና ሽያጭ ላይ የሚሰሩ እባክህ please ይሄ መኪና ብቻ 1 ሚሊዮን ብቻ ስጠኝ፣ የሚገርም ከአንተ ፕሮቶኮል ጋር የሚሄድ መኪና ልስጥ ያለኝ ሰው አለ። No ፕሮግራሜ አይደለም። እኔ በፕሮግራሜ መኪናውን ትቼ በእግሬ ልሄድ ይችላለሁ። በቃ ችግር የሚወልድብልህ ነገር ብትገዛ አንተና የምትኖረው። ስለዚህ እናንተም እንደው ሰው ለሰው ለማሳየት አንድ ለሴት ብሎ መኪና የገዛ ሰው ቪዲዮ ላይ ሰርቼላችኋለሁ። ለሴት ብቻ ብሎ መኪና የገዛ ልጅ አለ። አሁን 90 90 ሺህ ብር በወር መክፈል አቅቶት ምን ሸጫለሁ ነው ያለኝ። ለሴት ብሎ እንግዲህ አስቡት። እና ለወንድ ብላ በቃ ማትውለው ቦታ የምትውላለች፣ በጣም ውድ ቦታ የምትበላ የምትጠጣ ሴት አለች ወንድ ለማግኘት። Just serious ሁኑ ለማለት እወዳለሁ። እንደተማራችሁበት የሆነ ነገር እንዳያችሁበት ተስፋ አደርጋለሁ። በጣም አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ቤቴ ሰላም አይደለም፣ ትዳሬ ሰላም አይደለም፣ እርዳታህን እገዛህን እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባ የምትኖሩ በጣም በሰላም መኖር የምትፈልጉ በነገራችን በተለይ በሰላም መኖር ያማራችሁ ሰዎች፣ ጭቅጭቅ የሰለቻችሁ ሰዎች ወደ መልህቅ ነው። በቃ ንትርክ የሰለቻችሁ ሰዎች፣ ነገር የሰለቻችሁ፣ ጠዋት ቀን ማታ መነቋቆር የሰለቻችሁ፣ አሁን ማረፍ እፈልጋለሁ በሰላም መኖር እፈልጋለሁ የምትሉ ካላችሁ ስልጠናና መማከር ከፈለጋችሁ ወደ መልህቅ ጎራ በሉ። በጣም የሚገርም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት የምታገኙበት ያላገባችሁም ያገባችሁም ሰው የምትጠቀሙበት የሚገርም መጽሐፍ ነው። የትዳር ሐኪም መጽሐፍ ነው። በቅርብ አዲስ መጽሐፍ እናወጣለን። 09774050 ላይ ደውላችሁ መውሰድ ትችላላችሁ። አመሰግናለሁ።